Islamic ባንክ በመሰረቱ በባንክ ስያሜ ስር ተካተተ እንጂ ኢስላማዊ የንግድ መርሆችንና ህግጋትን የተከተለ የንግድ አንድ መስመር ነው። እና ይህ ማለት ከዚህ በፊት እንዳብራራሁት ትክክለኛውን የኢስላም የንግድ መርሆችን የተመረኮዘ፣ የተከለከሉ የሆኑ የንግድ አይነቶችን የሚርቅ የሆነ አንድ ራሱን የቻለ የንግድ ስርዓት ነው ማለት ነው። ስለዚህ በዚህ የ Islamic ባንክ አካሄድ በኢስላም የተከለከሉ እና ጉዳት የሚያመጡ ሸቀጦች ለንግድ አይቀርቡም። እንደዚሁም አሰራሩም የኢስላም የንግድ መርሆችን እና መስፈርቶችን ያማከለ ነው የሚሆነው ማለት ነው። ስለዚህ እንደ ምሳሌ ሌሎች መደበኛ ወይም conventional የሆኑ ባንኮች ላይ የሚታዩ ገንዘብን በገንዘብ በመቀየር ትርፍ ለማግኘት የሚሰራ አይደለም። ምክንያቱም ይህ በኢስላም ወደፊት እንደምጠቅሰው የተከለከለ አንድ ራሱን የቻለ አካሄድ ነውና ማለት ነው። ስለዚህ በ Islamic ባንክ ውስጥ በባንኩ በራሱ እና በሌሎች የባንኩ ደንበኞች መካከል የሚኖሩ ውሎች ንግድን መሰረት ያደረጉ ናቸው። በዋነኝነት መቼም ያው አንድ ትልቅ ይሄን የመሰለ ድርጅት ወይም ደግሞ የንግድ መስመር ሲከፈት የሆነ ትርፍ መኖሩ አይቀርም። ስለዚህ ትርፍ መፈለጉ ይሄ የሚያጠራጥር ነገር አይደለም። ምክንያቱም ይህ ራሱን የቻለ የተራድኦ ድርጅትም አይደለም፣ ወይ ደግሞ ሙስሊሞችን ብቻ የሚያካልል ሃይማኖታዊ የሆነ ስብስብም አይደለም። የሚፈለገው የኢስላምን የንግድ መርሆ ተግባራዊ የሚያደርግ አሰራር መሆኑ ብቻ ነው። ታዲያ ይህ ከሆነ በደንበኞችና በባንኩ መካከል ያሉት ግንኙነቶች የኢስላምን የንግድ ስርዓት የተመረኮዙ ናቸው ስንል እዚህ ላይ በተግባር ደረጃ እስከዛሬ በነበሩ የባንክ አሰራሮች የተከለከሉትን የማይከተል ይሆናል። የተፈቀዱትን ብቻ ይከተላል። ለምሳሌ Islamic ባንኮች ላይ በሰፊው የሚሰራባቸው አሰራሮች አሉ። እንደ ምሳሌ ሙራባሓ፣ ሙዳረባ ወይም ሙሻረካ ይባላሉ። በይዕ ሰለም፣ ከዚህ ጋር ተያያዥነት ያላቸው ሌሎች የተፈቀዱ አሰራሮች አሉ እና እነዚህን መሰረት በማድረግ ሌሎችንም የተፈቀዱ ስርዓቶችን ሁሉ የሚከተል ይሆናል ማለት ነው። እንደ ምሳሌ ሙራባሓ ስንል ሙራባሓ በድሮም ጊዜ የነበረ አሰራር ነው። የሚፈለግበት መልእክት አንድ ሰው የሆነን እቃ ለመሸጥ ሲል እኔ የገዛሁት በይህን ያህል ነው፣ ስለዚህ የምፈልገው ትርፍ ይህን ያህል ነው፣ ይህን ያህል ከሰጠኝ እሸጥልሃለሁ ይለዋል። ያው ተራ ንግድ ነው፣ ተራ ሽያጭ ነው። ግን የገዛበትን ዋጋና የሚፈልገውን ትርፍ አስቀድሞ ይናገራል። የዛሬው ሙራባሓ በዚህ ላይ የተገነባ ነው፣ አዲስ ነገር የለውም። እናም በብዛት ግን ገዢው ራሱ ነው ወደ ባንኩ መጥቶ ይህን ነገር እንድታዘጋጁልኝ እፈልጋለሁ፣ ከእናንተ ለመግዛት እንፈልጋለሁ የሚለው። ለዚህ ነው በአሁን ዘመን ዑለማዎች አልሙራባሓ ሊልአሚሪ ቢሽራ ይሉታል እና አው ሊአልዋዒድ ቢሽራ ወደ ባንኩ ይመጣና እንዲህ እንዲህ አይነት ነገር አስገኙልኝ ይላል እና ባንኩ ይህንን የሚፈልገው ነገር እንዲገዛ ገንዘብ አያበድረውም። ያ ከሆነ ከተለመደው የመደበኛ ባንኮች አሰራር አልወጣም ማለት ነው። ስለዚህ እንዲሁ ገንዘብ በገንዘብ መግዛት እንዳይሆን የሚደረገው ባንኩ ለዚህ ሰው የሚፈልገውን እቃ አይነት ይጠይቀዋል እና ያ የእቃ አይነት እንዲህ እንዲህ አይነት ነው ብሎ ከጠየቀው ከነገረው በኋላ ያንን እቃ ገዝቶ በይዞታው ስር ያሳድራል። ሙሉ ለሙሉ ገዝቶ የራሱ ያደርገዋል ማለት ነው። ከዛ በኋላ አትርፎ ይሸጥለታል እና ክፍያው ያው በየወሩ ወይ ደግሞ እነሱ በሚስማሙበት መልኩ ሊሆን ይችላል። አልበይዕ ቢተቅሲጥ የሚባለው ማለት ነው። እና ያንን installment በሚስማሙበት የጊዜ ገደብ እየከፈለ ይሄዳል። ያ ትርፍ ችግር የለውም። ምክንያቱም ገዝቶ መሸጥ ነው፣ የተለመደ normal የንግድ አካሄድ ነው የሚሆነው ማለት ነው። ግን ሁለት መስፈርቶች እዚህ ላይ ካልተሟሉ እንዲሁ ከላይ ብቻ ሙራባሕ የሚለው ስም ተሰጥቶ ውስጥ ውስጡን ግን የተለመደው ገንዘብን አበድሮ ሌላ ትርፍ መቀበል ይሆናል። የመጀመሪያው መስፈርት ባንኩ ወይም ሌላም ድርጅት ሊሰራው ይችላል። ሙሉ ለሙሉ እቃውን በይዞታው ስር ማሳደር፣ ገዝቶ የራሱ ይዞታ ውስጥ ማስገባት ይኖርበታል ማለት ነው። ያ ካልሆነ ግን የሌላውን ነገር እንደሸጠ ይቆጠራል። ምክንያቱም ገዝቶ ወደ ሌላው በሽያጭ መልኩ ማስተላለፍና ገንዘቡን ሰጥቶ ሌላው እንዲገዛ ማድረግ ሁለቱ የተለያዩ ነገሮች ናቸው።
ሁለተኛው መስፈርት ይህ የመጀመሪያው መጥቶ ከባንኩ ጋር ውል የሚፈጽመው ሰው ከቃል ኪዳን ባለፈ በሌላ ነገር አስገዳጅ በሆነ መልኩ ሊታሰር አይገባም። ማለት አንዳንዶች እንዲገዛቸው እነሱ ይህንን ለሱ ብለው ገዝተው ከዛ በኋላ እንዲሁ ሳይገዛቸው ቢቀር እንዳይከስሩ በመስጋት እንዲገዛቸው የሚያስገድድ ውሎችን ያስፈርሙታል፣ ወይ ደግሞ ቀብድ ያስከፍሉታል፣ ወይ የመሳሰሉትን አንዳንድ process ኦችን ያካሂዳሉ። ይህ ሁሉ ክልክል ነው። ለምን ከተባለ ይህ ቃል ኪዳኑን ወደ አስገዳጅ ውል ይቀይሯል። ውሉ ደግሞ በዚህ መልኩ አስገዳጅ ከሆነ ልክ ግብይቱ የዛኔ ሆኖ እንደተፈጸመ ይታሰባል ማለት ነው። ምክንያቱም አስገዳጅ ውል ልክ እንደ ግብይት ነው ማለት ነው። ስለዚህ ገና በእጁ ያላስገባውን ነገር ባንኩ ለደንበኛው እንደሸጠ እንዲቆጠር ስለሚያደርግ ነው። ምናልባት ይህንን ለማስተካከል ወይም ከእንዲህ አይነት risk ራሱን ነፃ ለማድረግ ባንኩ አንድ መፍትሄን ተግባራዊ ማድረግ ይችላል። እሱም በኢስላም አንድ ሰው የሆነን እቃ ሲገዛ ኺያር ሸርጥ የሚባል ነገር አለ። ለተወሰነ ጊዜ እቃው በማይጎዳበት መልኩ እኔ ጋር ቆይቶ ካልተስማማሁ እንድመልስ እንስማማ ወይም ደግሞ በዚህ መልኩ መስፈርት ላስቀምጥ ማለት ይችላል ገዢው ሰው። ስለዚህ ባንኩ አሁን ይህንን ነገር ለደንበኛው ለመሸጥ ብሎ ከሌላ ሻጭ ሲገዛ የሚያስቀምጠው መስፈርት ሊኖር ይችላል። ለአንድ ወር ወይ ለአንድ ሳምንት ያህል ለምሳሌ መኪና ከሆነ ይህንን መኪና ገዝቼ ካልተስማማኝ ወይ ደግሞ ሻጩ ገዢው እምቢ ብሎ ሀሳቡን ከቀየረ ለመመለስ ፈቃድ ይኑረኝ ብሎ ከመጀመሪያው ሻጩ ጋር መስማማት ይችላል ማለት ይሄ ኺያር ሸርጥ ይባላል። ስለዚህ ይሄ አንድ ራሱን የቻለ ከ risk ነፃ ለመሆን ምናልባት መንገድ ሊያመቻች የሚችል አካሄድ ነው ማለት ነው። እንዲያውም በብዙ አገራት ሰዎች ይህንን አሰራር እንደ ብድር ይቆጥሩታል እና ከባንክ ተበድሬ ሲሉ በትክክል የታወቀውን እስላማዊ ፍቺ ያለውን ብድር አስበው ሳይሆን እንዲሁ በሙራባሓ system ውስጥ ያለውን አሰራር አስበው ነው። ግን ይሄ ብድር አይደለም። በኢስላም ይሄ የብድር ስያሜ አይሰጠውም ማለት ነው። ሌላው ነጥብ ብዙ ጊዜ ይህንን አሰራር በጥቅሉ ብቻ ተፈጻሚ ከማድረግ ባሻገር በዝርዝር አካሄድ ላይ ብዙ የሆኑ ትክክለኛ ያልሆኑ አሰራሮች የሚገቡባቸው ሁኔታዎች እንዳሉ ይታወቃል። ለምሳሌ ባንኩ ራሱ ይህንን ገዢውን የሚወክልበት እና ራሱ ሄዶ ያንን ነገር ገዝቶ ለራሱ ገቢ እንዲያደርግ ወይ ደግሞ ለራሱ ይህን ነገር በይዞታው ስር እንዲያስገባ የሚያደርጉበት ሁኔታ አለ። ይህ ትክክል አይሆንም። እናም በአንዳንድ ባንኮች በኩል የሚደረገው ዝርዝር አፈጻጸም ምናልባት ጥቅል የሆነውን ትክክለኛውን መርሆን ያልተከተለ ሊሆን ይችላል። በዚህም መሰረት አንዳንድ ጊዜ ባንኩ ወይም ደግሞ የፋይናንስ ተቋሙ ይህንን ደንበኛው የጠየቀውን ሸቀጥ በእጁ ሳያስገባ ወይም በይዞታው ስር ሳያሳደር በፊት አሳልፎ የሚሸጥበትን ሁኔታ ያመቻቻል። ይህ በቀጥታ ባይሆን እንኳን አንዳንድ ጊዜ ለምሳሌ ቼኩን በመስጠት ይህንን ቼክ ይዘህ ከከሌ ይህንን የምትፈልገውን ነገር ግዛ ይሉታል። ያ ከሆነ ደግሞ ቀጥታ ገንዘብ አበድረው ከዛ በኋላ የሚያስከፍሉት installment ትርፍ ስላለው በዚያ ብድር የተነሳ ያው የወለድ ትርፍ ተቀበሉ እንደማለት ነው። እንደዚሁም አንዳንድ ጊዜ የሚገዛውን የሚሸጠውን ሁሉ እሱ ራሱ ደንበኛው እንዲሆን ውክልና በመስጠት በተዘዋዋሪ ብድር ማበደር ይሆናል። ይህ ደግሞ ክልክል ነው በኢስላም። ወለድ ወደፊት እንደምንጠቅሰው አላህ ካለ በወለድነቱ ከመከልከሉ ባሻገር ወደዚያ የሚያመሩ ነገሮችም ተከልክለዋል። ከዚህ አሰራር ጋር የሚመሳሰል አንድ ምሳሌ ለመጥቀስ ያህል በዑለማዎች ዘንድ በይዑል ዐይነህ የሚባል አንድ የተከለከለ አሰራር አለ። መልእክተኛው ዓለይሂ ሰላቱ ወሰላም ይህንን ነገር ከልክለዋል። ከሰሓቦችም ይህንን የሚያወግዙ አንዳንድ ትውፊቶች ተወርተዋል። እናም በይዑል ዐይነህ ፍቺው ወይም ምንነቱ አንድ ሰው ከሆነ ሰው አንድን ሸቀጥ በአንድ ዋጋ ይገዛና ከዛ በኋላ ያን እንግዲህ የገዛው በረጅም ጊዜ ክፍያ ስምምነት ነው። በረጅም ጊዜ ይህንን ክፍያውን ላንተ እሰጣለሁ ብሎ ነው። ከዛ በኋላ ግን ወዲያው መልሶ ባነሰ ዋጋ ለዛ ለመጀመሪያው ሻጩ ይህንን ዕቃ ይሸጥለታል። እንግዲህ አንድ ነገር እናስተውል። አንደኛ ይህ ሰው መጀመሪያ የገዛው በትልቅ ዋጋ ሊሆን ይችላል እንበልና 1000 ሊሆን ይችላል እና ያ ምናልባት ከዓመት በኋላ የሚከፈል ይሆናል። ግን መልሶ ለዚህ ሲሸጥለት ባነሰ ዋጋ በ800 እንበልና መልሶ ለዛው ለመጀመሪያው ለእቃው ባለቤት ይሸጥለታል። ያንን ሲያደርግ ግን ያው የእቃው ባለቤት ወዲያውኑ 800 ነው የሚሰጠው፣ የሚቆይ ክፍያ አይደለም ማለት ነው። ስለዚህ በኢስላም አንድን ነገር በደንብ አድርገን አስተውለን ፍርድ ስንሰጥ ውጤቱን አበክረን ማስተዋል ይጠበቅብናል። እቃው ሻጩ ጋር ነው የቀረው። ስለዚህ ልክ የሸጠም አልሆነም ማለት ነው። ነገር ግን 800 ብር ሰጥቶታል። ለምን? እንደ ሽያጭ ተቆጥሮ ማለት ነው። ግን የመጀመሪያ ዋጋ 1000 ከአንድ ዓመት በኋላ የሚከፈል ነው። ስለዚህ 800 ብር አበድሮ ከጊዜ በኋላ 1000 ብር ሊቀበለው ነው ማለት ነው። ይህ እንግዲህ እንዲሁ ከላይ ያለውን አሰራር ካየነው ምን ችግር አለው፣ ግብይት ነው ልንል እንችል ይሆናል። ነገር ግን ወደ ሌላ ነገር የሚያደርስ በመሆኑ በኢስላም ተከልክሏል ማለት ነው። ስለዚህ በእንዲህ አይነት መልኩ ሒላ ወይም ደግሞ ከላይ ትክክለኛ የሆነ ልባስን አልብሶ ከውስጥ ያንን የሚቃረን ስራን መስራት በኢስላም በግልጽ ከመስራት የበለጠ የተከለከለ በመሆኑ ሰዎች በተለይ በንግድ ላይ ይህንን የመሰለ ነገር ከማድረግ መጠንቀቅ ይጠበቅባቸዋል ማለት ነው። ይህ እንግዲህ ያው አንድ ምሳሌ የተመለከተ ማብራሪያ ነው ሙራባሓ። ከዚህም ውጭ እስላማዊ የፋይናንስ ተቋሞች ወይም በጥቅሉ ባንኮች ውስጥ ሊኖሩ የሚችሉ አሰራሮች አሉ። ለምሳሌ ሙሻረካ። ሙሻረካ ማለት ያው ትርፍን ለጋራ እንዲያደርጉ ሁለት ወይም ከዚያ በላይ የሆኑ ወገኖች ተስማምተው ገንዘብ አዋጥተው የሆነ የተፈቀደ የንግድ መስመር ላይ መዋዕለ ንዋያቸውን አፍስሰው ትርፍን የሚካፈሉበት አካሄድ ነው እና ይህም የተፈቀደ ነው። ነገር ግን ብዙ ሰዎች ይህን አስመልክቶ የሚሳሳቱበት መንገድ አለ። ትርፉን በ percentage ወይም ደግሞ በኒስባ ነው መካፈል ያለባቸው። ለምሳሌ ግማሹ 60% እንዲህ እየተባለ ነው እንጂ በገንዘብ መጠን ተወስኖ ሁል ጊዜ ይሄን ያህል ትርፍ ትሰጠኛለህ ብሎ አንዱ ለሌላው በዚህ መልኩ ቅድመ ሁኔታን ማስቀመጡ የተከለከለ ነው። ምክንያቱም ልክ እንደ ሪባ ይቆጠራል ማለት ነው። ያም ሆነ ይህ ከዚህ ለየት ባለ መልኩ የኢስላም አሰራር ሐላል መንገድ የተከተለ ነው። እስላማዊ ባንኮች የሚከተሉት ይህንን ትክክለኛውን መስፈርቱን ያሟላ በሆነ መልኩ ነው ማለት ነው። ከዚህም ውጭ ሰላም ለምሳሌ አንድን እቃ ቅድመ ክፍያ ተደርጎለት ሙሉ ለሙሉ ክፍያው በእጅ ገብቶ ከዛ በተወሰነ የቀን ቀጠሮ የእቃውም አይነትም ደግሞ በዝርዝር ሁኔታ ተወስኖና ታውቆ ሽያጭ የሚፈጸምበት ሁኔታ ነው እና ይህ ደግሞ ድሮም ነበረ። ኢስላም ይህን ነገር አጽድቆታል። ነገር ግን የተወሰኑ መስፈርቶችን አስቀመጠ። في الصحيحين ዓብዱላህ ብን ዓባስ የሚያስተላልፉት ሐዲስ ላይ ምን ይላል እብን ዓባስ? قدم رسول الله صلى الله عليه وسلم المدينة وهم يسلفون في الثمار السنة والسنتين فقال من أسلف في تمر وفي لفظ في شيء فليسلف في كيل معلوم ووزن معلوم إلى أجل معلوم። ወደ መልእክተኛው ዓለይሂ ሰላም ወደ መዲና በመጡበት ጊዜ ሰዎች የሆነ የሚሸጡትን ነገር አስቀድመው እንግዲህ ተመኑን አስቀድመው የሚቀበሉ የሆኑና ያንን ነገር በ3 ዓመት ወይ በ2 ዓመት ቀጠሮ ለዚያ ለገዛው ሰው ያስረክባሉ። እና ይህንን መልእክተኛው ዓለይሂ ሰላም ሲያዩ ሙሉ ለሙሉ አልከለከሉትም። ምን አሉ? من أسلف في شيء فليسلف في كيل معلوم። የሆነ ነገርን በቅድመ ክፍያ የሚገዛ ሰው በሚታወቅ ስፍር፣ የሚለካው በክብደት እንኳን በሚታወቀው ክብደት፣ አይነቱ፣ ዝርዝር ሁኔታ ሁሉ ነገር ታውቆ በታወቀ ቀጠሮ መግዛት ይችላል አሉ። ስለዚህ ይህ ነገር ሊፈጸም ይችላል። ለምሳሌ በዛሬ ዘመን አንዳንድ የምናያቸው የቴክኖሎጂ ውጤቶች በግልጽ መልኩ ዝርዝር ሁኔታቸው ሊገለጽ ይችላል። እንደዚህ አይነት ለምሳሌ የሞባይል ቀፎ ሊሆን ይችላል፣ የመኪና አይነት በዝርዝር ሁኔታ አይነቱ ተገልጾ እንዲህ አይነት መኪና ይህን ያህል ጊዜ ለእኛ እንድታስረክቡን ይህን ያህል ገንዘብ ሰጥተናችኋል ብለው አስቀድሞ ቅድመ ክፍያ ከፍሎ ከዛ በኋላ በዛ በቀጠሮ ጊዜ ያንን የሚፈለገውን እቃ ማግኘት ይቻላል ማለት ነው። ይህ ሰለም ይባላል። ልክ እንደዚህ እስቲስናዕ የሚባል ነገር አለ። እስቲስናዕ ከሌሎቹ የሚለየው በውስጡ ተግባርንም ያዘለ ነው። አንድ ምርትን ለምሳሌ የሆነ አንድ አካል ሰርቶ በራሱ ጥሬ እቃዎች ያንን ነገር አሟልቶ ሰርቶ ከዛ በኋላ በሆነ ቀጠሮ የሚያስረክብበት ሁኔታ ነው ማለት ነው። እና ይህንን የመሳሰሉ ነገሮችን በመጠቀም ሰዎች በተለይ ደንበኞች ከባንኩ ጋር በሚፈጽሙት ውል መሰረት ትርፍን ሊጋሩ ይችላሉ ማለት ነው።